የዓለም አቀፍ ግንኙነትና የዲፕሎማሲ ጉዳዮች ተመራማሪ የሆኑት ዶክተር አለማየሁ አረዳ በቀጥታ መስመራችን ላይ ይገኛሉ። ሰላም ዶክተር፣ እንደምን አምሽተዋል? ለጊዜው እጅግ አድርገን እናመሰግናለን። በዚሁ በቀጥታ ወደ ጥያቄ ልግባና ኢትዮጵያ በታላቁ የህዳሴ ግድብ ግንባታ ወቅት በርካታ ጫናዎች ነበሩባት። እሱን ተቋቁማ አሁን ግድቡን ወደ ማጠናቀቂያ ምዕራፍ ላይ ደርሳለች እና ያንን ደግሞ ለስኬት ማብቃቷ በተለይ ለአፍሪካ አህጉር ያለው ፋይዳ እንዴት ይገለጻል?
በጣም አመሰግናለሁ። ማለት ይሄ ጉዳይ ለሁላችንም ልብ ቅርብ የሆነ ነገር ነው። በተደጋጋሚ በዚህ ጉዳይ ላይ ኢቢሲ አስተያየት እንድሰጥ ስለጋበዘኝ በጣም አመሰግናለሁ። በመጀመሪያ ደረጃ እንኳን ደስ ያለን። ሁለቱ ተርባይኖች ማመንጨት ሊጀምሩ ስለሆነ 400 ሜጋዋት የሚሆኑ 400 400 የያዙ በዛ በጣም ተደስቻለሁኝ። ከዛ በተረፈ ኢትዮጵያ ለአፍሪካውያን ያሳየቻቸው አንደኛ ሀብታቸው የነሱ መሆኑን እስካመኑ ድረስ፣ እውነት እስካላቸው ድረስ ከምንም ነገር በላይ ለብሔራዊ ጥቅማቸው ሳያወላውሉ መቆም እንዳለባቸው ነው ትምህርት የሰጠችው። አፍሪካውያን በተለይ በብዙ ወከባ ውስጥ፣ በተለይ በቅኝ ሲገዟቸው በነበሩ አገሮች ወከባ ውስጥ ሲዋከቡ ብዙ ነገሮቻቸውን ከራሳቸው ሕዝብ ይልቅ የሌላውን አስተያየት እየሰሙ ብዙ ነገሮች የተበላሹበት ሂደት ውስጥ ነውና ይሄ ነገር ተከስቶ ያዩት ከእንግዲህ ወዲህ ሕዝባቸውን እንዲያምኑ፣ በራሳቸው እንዲተማመኑ፣ ብሔራዊ ጥቅማቸውን ለማስከበር በምንም አይነት በእውነታቸው ላይ ለድርድር እንዳይቀመጡ፣ እውነታቸውን ይዘው መረዳት ለሚችለው ኃይል ሁሉ እውነታቸውን እያስረዱ ስራቸውን እንዲቀጥሉ፣ በጫጫታ እንዳይበገሩ ትልቅ ትምህርት የሰጣቸው ነው ብዬ ነው ማምነው።
መልካም ዶክተር፣ ግድቡን አስመልክቶ ደግሞ የኢትዮጵያን ብሔራዊ ጥቅም በዘላቂነት ለማስጠበቅ በርካታ ዓለም አቀፍ ድርድሮች ተካሂደው ነበረ። እነዚህ ድርድሮች ደግሞ ለኢትዮጵያ ያስገኙትን ውጤትና ፋይዳውንም እሱንም እንዴት ይገልጹታል?
በመጀመሪያ ደረጃ ድርድሮቹ እጅግ በጣም አድካሚ፣ አሰልቺ ነበሩ። ምክንያቱም በአንድ ወገን የነበረው ተከራካሪ እውነትን የማዛባት፣ ኢትዮጵያ የታችኛውን አገሮች ለመጉዳት ሆን ብላ የምትሰራው በሚል ፕሮፓጋንዳ የተጠመዱ ስለነበሩ፣ ይሄ አስተሳሰባቸው ደግሞ ሰፊ ድጋፍ የነበረው ስለነበረ፣ ይህን ጉዳይ በተደጋጋሚ ቅድም ሰለሞን እንዳለው የውሃ ፖለቲካ እስከ Security Council ድረስ ሲደርስ የህዳሴ ግድብ የመጀመሪያው ነው ማለት ይቻላል። እስከዛ ድረስ ይዘው ሄደው የተከራከሩበት ስለነበረ፣ ኢትዮጵያ ግን እውነቷን ይዛ፣ ሀቋን ይዛ፣ ለሚረዱት ሁሉ ቅድም እንዳልኩት እውነቷን እያስረዳች ከድል የደረሰችበት ድርድር ነው። ስትደራደር አልነጋገርም፣ በዚህ ጉዳይ ላይ አላወራም አላለችም። ነገር ግን መሰረታዊ ሀቋን ግን በፍጹም አልተወችም። ኢትዮጵያ አባይን የመገደብ፣ ከአባይ መሰረታዊ ጥቅም የማግኘት ብሔራዊ መብቷ መሆኑን አውቃ professionally ም ብንል በሙያ ደረጃም ብንል competent በሆነ መንገድ በዓለም መድረክ ላይ ከፍተኛ ድርድር አድርጋ ተከራክራ እውነቷን ይዛ ቆማ ነው ያሸነፈችው። ስለዚህ ይሄ ዛሬ ነገ የሚመጣ አለ። በባህር በር ጉዳይና በቀይ ባህር ጉዳይ ላይ የሚመጣ ሌላ ጉዳይ አለ። በዛም ቢሆን እውነቷን እስከያዘች ድረስ ብሔራዊ ጥቅሟን አሳልፋ ልትሰጥ የማትችል፣ በጣም በጣም በትጋት የራሷን ጥቅም ለማስከበር የምትከራከር መሆኗን አስመስክራለች። በዚህ ይህ ደግሞ ከፍተኛ ድል ነው ያስገኘላት። እጅግ በጣም ከፍተኛ ድል አስገኝቶላታል። ምናልባት ይሄ የዲፕሎማሲ ዘመቻ በመጀመሪያ ደረጃ እንዲሳካ የረዳው የኢትዮጵያ ሕዝብና የኢትዮጵያ መንግስት አንድ ላይ በመቆማቸው ነው። የኢትዮጵያ ሕዝብና የኢትዮጵያ መንግስት በዚህ ጉዳይ ላይ በፍጹም አለመነጣጠላቸው ለዓለም ሕዝብ እጅግ ከፍተኛ ትምህርት የሰጠ ነው እና ኢትዮጵያ ሌላው በጫጫታ፣ በግርግር፣ በውገና የማትደናበር ሀገር መሆኗንም በብቃት ነው ያሳየችው። ስለዚህ ይሄ እጅግ በጣም አስገራሚ የሆነ ታሪካዊ ሁኔታ ነው። እጅግ በጣም የሚያመረቃ ተግባር ነው የተሰራው በዲፕሎማሲ።
መልካም። የዓለም አቀፍ ግንኙነትና የዲፕሎማሲ ጉዳዮች ተመራማሪ ዶክተር አለማየሁ አረዳ በቀጥታ መስመራችን ላይ ገብተው ለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። ጥሩ ምሽት ይሆንልዎ።
በጣም አመሰግናለሁ እኔም።